ከ86 ሚሊዮን ብር በላይ በሆነ ወጪ በአዊ ብሔረሰብ አስተዳደር አየጓጉሳ ወረዳ የተገነባው የንጹህ መጠጥ ውሃ ፕሮጀክት ተመርቆ አገልግሎት መስጠት ጀመረ።
በንጹህ መጠጥ ውሃ እጦት በተለያዩ ችግሮች ይጋለጥ የነበረው የአካባቢው ማህበረሰብ ፕሮጀክቱ ተጠናቆ ለአገልግሎት መብቃቱ እንዳስደሰታቸው ተናግረዋል። በምረቃ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ ከፍተኛ የክልሉ አመራሮች ተገኝተዋል። የህዝብ አለም ጌታነህ ዝርዝር አላት።
ሁሉም ጎረቤት የቀን ስራ ሄዶ በመኪና አደጋ ደርሶብኝ ውሃ ምጠጣው አጥቼ በቀዳዳ ሰው የጠራሁበት ሰዓት አለ።
የንጹህ መጠጥ ውሃ እጥረት ለረጅም ዓመታት ሲያንገላተው የኖረ ወረዳ ነው የአየሁ ጓጉሳ ወረዳ። የአካባቢው ነዋሪዎች የውሃ ችግራቸውን ለማስታገስ ከእንስሳት ጋር እየተጋፉ የወንዝ ውሃን ይጠቀሙ እንደነበር ነው ያስታወሱት።
በላይ እንስሳት እየጠጣ በታች ነው ውሃ ቀርቶ የሚጠጣው፣ ወራጅ ወንዝ ማለት ነው። ወራጅ ወንዝ በላይ እንስሳት እየጠጣ በታች ውሃ ተጠቃሚው እና በጣም ነበር የሚሰቃየው የነበረ።
የሚወርድ ውሃ ነው፣ ጎርፍ ውሃ ነው የምንጠጣ። ከላይ ሰው ይታጠባል፣ ከታች ሰው ይቀዳል።
ከዚህ በፊት ይደርሰን የነበረ አዮ ወንዝ ነው የምንጠጣ፣ ጎርፍ ነው የምንጠጣ። ሩቅ ሂደን የአንድ ሰዓት መንገድ ሂደን ነው የምንቀዳ።
ቀድተነው አድረን ስናየው ቀይ ትል ነው የምናገኘው። በሳፋ ላይ ስንደፋው ትል እናገኛለን። የሆነ የእንትን አለ የሻይ ማጥለያ፣ በዚህ አጥለን ነው የምንጠቀመው እንጂ ምንም ውሃው ንጽህና ያለው ያን ሁኖ አምጦማ ንጽህና ቢኖረው ደህና ነበር። ጉልበታችንማ እንደ ጉልበት መቼም እንደ አህያ ተጠቅመነው ነበር፣ ግን ጥቅም ላይ አላዋልነውም። ጉልበታችን የምንጠጣው ውሃ ንጽህ ውሃ አላገኘንም።
ለመጠጥነት ይጠቀሙበት የነበረው የወንዝ ውሃ ንጽህናው ያልተጠበቀ በመሆኑ ልጆቻቸውንና ቤተሰቦቻቸውን ለሕመም አልፎም ለሞት ይዳርግባቸው እንደነበር ነው ነዋሪዎቹ የተናገሩት።
በተለያዩ በሽታዎች ህይወቱን ያጣውን እሱን በእኔ አፍ አማርኛ ያጥረኛል እሱን ለመናገር።
ህጻናቶችን በጣም በቀን በቀን ሐኪም ቤት ነው ይዘምናል። ግን ሐኪም ቤት ይዘን ሂደን ተቅማጥ ተውኪያ ነው የሚያደርጋቸው። ምን ነው በሽታው ስንል መንጠቆ፣ ትላትል የሚባለው ጉዳይ ብዙ ነው።
ችግራቸውን የተረዳው የአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ የንጹህ መጠጥ ውሃ ግንባታውን ካጠናቀቀላቸው በኋላ ግን ከዚህ ችግር ተላቀው የንጹህ መጠጥ ውሃ ተጠቃሚ እንደሆኑም ተናግረዋል።
በጣም ደስ ብሎናል። አሁን እንደፈለግነ እስከ ዞን እስከ ክልል የሚሰራጭ ውሃ ነው ይመጣልን። ሀገር አልፎም 56 ኪሎ ሜትር የሚሄድ ውሃ ነው የገጠመን እና በጣም በጣም ከመጠን በላይ ነው አሁን እንትን ያለን እና ለዚህ እኛም በቃ ተደስተን ክልሉንም ዞኑንም ወረዳውም አመስግነን ያለን።
ተገንብቶ ለአገልግሎት የበቃው የንጹህ መጠጥ ውሃ ፕሮጀክት ከ20 ሺህ በላይ ሰዎችን ተጠቃሚ የሚያደርግ መሆኑንና በቀጣይ በወረዳው ለሚገኙ የተለያዩ ከተሞች ተመሳሳይ የንጹህ መጠጥ ውሃ ፕሮጀክቶች እንደሚሰሩ የገለጹት የአማራ ክልል የውሃ መስኖና ኤነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌው ናቸው።
አዲስ እንደመሆኑ መጠንና በርካታ ቀበሌዎች እንዲሁም ከተማዎች የንጹህ መጠጥ ውሃ ተጠቃሚ ባለመሆናቸው ልዩ ትኩረት ይዘን በሚቀጥለው ዓመት አንድ ከተማ የአዘና ከተማ የመጠጥ ውሃ ግንባታ የሚጀመር ይሆናል። እንዲሁም ሌሎች አጥንተን የመጠጥ ውሃ አገልግሎት ተጠቃሚ እንዲሆኑ ማድረግ የምንጀምርበት ነው።
በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ አካባቢውን ከዚህ የተሻለ ማልማት የሚገባ መሆኑን ገልጸው የክልሉ መንግስትም በአካባቢው የተሻለ ልማት እንዲኖር ይሰራል ብለዋል።
አካባቢው በጣም ለም ነው። ይህን አካባቢ አልምተን ከተማዋንም አሳድገን ለወጣቶችም ከዚህ የበለጠ የስራ ዕድል ፈጥረን ሀብታም አካባቢ እንዲሆን ለማድረግ የክልሉ መንግስት የሚሰራ ይሆናል። ዛሬ የመጠጥ ውሃ አስመረቅ፣ ነገ ከነገ ወዲያ ደግሞ ሌሎች ፕሮጀክቶችን እየሰራን የምናስመርቅ ይሆናል። እናንተ ከበረታችሁ የክልሉ መንግስት ከጎናችሁ ነው።